Simplicity እንዴት መሰለሽ፣ በአኗኗርሽ መጀመሪያ ራስን ከመጠን በላይ አለማካበድ፣ ራስን አለማስጨነቅ። የብዙ ሰዎች ችግር ምንድን ነው? በተለይ ታዋቂ በሚሆኑበት ጊዜ ራሳቸውን ያስጨንቃሉ። በቃ popular ነኝ፣ ስለዚህ ከቤት ለመውጣት በጣም ይጨነቃሉ። ሰው ያየኛል። ስለዚህ እያንዳንዷ ቀን ከቤት ሲወጡ ወይ አይወጡም ይቀራሉ እንጂ ከቤት ሲወጡ የሆነ ነገር መሆን አለበት። ተሰርተው ምን ብለው ብለው ነው የሚወጡት። ግን እንደሱ መሆን የለበትም። Simple መሆን ትችያለሽ። ያለበለዚያ እስረኛ ነው የምትሆኚው። አሁን ብዙ ሰዎች home arrest ውስጥ አሉ። ታዋቂ ሰዎች የሚባሉ እዚህ ብቻ አይደለም፣ በዓለም ዙሪያ ያሉትን ነው የማወራው። Home arrest ውስጥ ይቀመጣሉ። ምክንያቱም ወደ public ሲወጡ simple ሆነው መውጣት አልለመዱም። ፀጉራቸውን እንደዚህ አበጥረው ወደኋላ አስይዘው ምናምን በትንሽ ሜካፕ ምናምን መውጣት አልለመዱም ሴቶቹ። እያንዳንዷ የሚሄዱበት ቦታ ላይ የሆነ ነገር መደረግ አለበት፣ ፊታቸው መሰራት ያስጨንቃል። Be simple ህይወትሽን ለማስተካከል። ወደ አንድ ቦታ ስትገቢ አንዳንዴ እኔ አንዳንድ ቦታ እቀመጥና አያለሁ። ታዋቂ ሰዎች በተለይ ሲመጡ ይጨነቃሉ። ግን በቃ ሰው ያለበት ቦታ ሲመጡ ይጨነቃሉ። እኔ ስወጣ አንድ ቦታ ስሄድ ለአእምሮ የምነግረው ነገር አለ። ማንም አያውቀኝም ብዬ ነው የምሄደው። ማንም አያውቀኝም ብዬ እገባለሁ። ስለዚህ ዘና ብዬ ነፃ ሆኜ እመላለሳለሁ። በአኗኗራችን ቤታችንን ተመልከች። ቤቱን እናስጨንቀዋለን። በፈርኒቸር ብዛት እናስጨንቀዋለን። በቃ እዛ ጋ ሌላ ሶፋ፣ እዛ ጋ ሌላ ሶፋ፣ እዛ ጋ ሌላ ዕቃ፣ እዛ ጋ ሌላ ዕቃ፣ እዛ ጋ ኮሜዲኖ፣ እዛ ጋ ምናምን። ቀለል ስታደርጊው ቤቱም ይቀላል። Simple የሆኑ ፈርኒቸሮች ይበቃሉ። ለልጆች ካሉ ለልጆች የሚያስፈልጉ ነገሮች ታደርጊያለሽ እንጂ ቤቱን በፈርኒቸር አለማስጨነቅ፣ simple ማድረግ። በአኗኗርሽ አሁን እኔ ግሮሰሪ እሄዳለሁ፣ ራሴ shopping ምናምን እሄዳለሁ። ግሮሰሪ እገባለሁ፣ የምፈልገውን ነገር pick አደርጋለሁ። ሰዎች ሊያውቁኝ ይችላሉ፣ መብታቸው ነው። ሰላም ካሉኝ ሰላም አሉኝ፣ ከተነሱ ፎቶ ተነሱ። የምፈልገውን ነገር ገዝቼ ራሴ ራሴ ሄጄ ገዝቼ ምናምን እወጣለሁ። መንገድ ላይ ብቻዬን በእግሬ walk አደርጋለሁ። ከዛ በነፃነት ምንም ችግር የለም፣ ራሴን ሳላከብደው ማለት ነው። ይሄ simplicity ይረዳኛል። ከዛ ደግሞ ስልክ ይደወልልሻል አይደል? ስልክ ሲደወልልኝ እኔ አላካብድም። ካነሳሁኝ በትህትና አወራለሁ። በቃ ድምፄን አጎርንኜ ምናምን የደወለውን ሰውዬ አላስጨንቀውም። But friendly ሆነሽ simple ሆነሽ መኖር ትችያለሽ እና ይሄ ያቀላል። ላክብደው ብል ከብጄ ሰውም ላይ ከብዳለሁ። ከዛ ደግሞ ራሴንም አስጨንቀዋለሁ፣ ሰውንም አስጨንቃለሁ፣ ህይወቴን መራራ አድርገዋለሁ። እና simplicity በጣም በጣም ይረዳሻል። አንድ ጊዜ ከአንድ ወዳጄ ጋር እንትን ጨርቆስ አካባቢ እዛ ወደ መስቀል ፍላወር ጎበዝ ሜካኒክ ስላለ መኪና ልናስተካክል ሄድን እና ምሳ ሰዓት ደረሰ። እዛ ጋር ትንሽዬ ግን ንጹህ ሽሮ ቤት አለች። ምሳ ሰዓት ደርሷል። ከዛ ምሳ ለምን አንበላም አልኩት። የት አለኝ። እዛ ቤት አልኩት። ትገባለህ አለኝ። ለምን አልገባም አልኩት። በቃ ሽሮ ቤት ንጹህ ነው፣ ገብተን እንበላለን። ምንድን ነው የሆነ በቃ የሆነ class ራስን ትልቅ ማድረግ እንደዛ አልፈልግም እኔ። ካረኩት ደግሞ ካቀለልኩት ህይወት ይጣፍጣል። ስለዚህ simplicity ይሄ ነው፣ አኗኗርን ማቅለል። እኔ ፈረንጆቹ በዚህ ደስ ይሉኛል። ግሮሰሪ ገብቶ ሁለት ድንች ገዝቶ ይወጣል። ሁለት ድንች ወይም አንድ ሽንኩርት ገዝቶ ሲወጣ አይቻለሁ አንድ ቀን። They don't care። እኔም አሁን ወደ ሰፈር ስገባ ግሮሰሪ ጋር ቆም አድርጌ እንትን አምጣልኝ እስቲ 1 ኪሎ ሽንኩርት እና አንድ ግማሽ ኪሎ ሎሚ ምናምን እላለሁ፣ እገዛለሁ። ግን ካካበድኩት ምንድን ነው መሆን ያለብኝ? እንዲህ አይነት ቦታ መገኘት የለብኝም። በቃ ትልቅ ሰው ነኝ፣ ስለዚህ ሰራተኛ ብቻ ነው መሄድ ያለበት እላለሁ። የ life simplicity ቀለል አድርጎ መኖር ህይወትን ያጣፍጣል።